የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከኦሪት ዘሌዋውያን የወጡ ጥያቄዎች። አንደኛ፣ ሙሴ አሮንን ለቅድስና የበጉን ደም የቀባው በየትኞቹ ሶስት ቦታዎች ነው? ሀ በራሱ ላይ፣ በእግሩ ላይ እና በግንባሩ ላይ። ለ በግራ ጆሮ አንጓ፣ በግራ ትልቅ ጣት እና በግራ አውራ ጣት። ሐመሩ ሐ የቀኝ ጆሮ አንጓ፣ የቀኝ ትልቅ ጣት እና የቀኝ አውራ ጣት። መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ የቀኝ ጆሮ አንጓ፣ የቀኝ ትልቅ ጣት እና የቀኝ አውራ ጣት። ዘሌዋውያን 8:23። ሁለተኛ፣ እግዚአብሔር ለሙሴ አንድ ሕፃን ከተወለደ በኋላ በስንተኛው ቀን እንዲገረዝ አዘዘ? ሀ በ40ኛው ቀን፣ ለ በሰባተኛው ቀን፣ ሐመሩ ሐ በስምንተኛው ቀን፣ መ መልስ የለውም። መልሱ ሐመሩ ሐ በስምንተኛው ቀን። ኦሪት ዘሌዋውያን ምዕራፍ 12 ቁጥር 3። ሶስተኛ፣ እግዚአብሔር ከመገናኛው ድንኳን ውጭ ከማታ ጀምሮ እስከ ጠዋት ድረስ መብራቶችን እንዳይጠፉ እንዲጠብቅ ያዘዘው ማንን ነው? ሀ አሮንን፣ ለ ሙሴን፣ ሐመሩ ሐ ሁሉንም ሰው፣ መ መልስ የለውም። መልሱ ሀ አሮንን። ኦሪት ዘሌዋውያን ምዕራፍ 24 ከቁጥር 1 እስከ 4። አራተኛ፣ በሙሴ ሕግ መሰረት የዳስ በዓል ስንት ቀን ነው የሚከበረው? ሀ 3 ቀን፣ ለ 40 ቀን፣ ሐመሩ ሐ 30 ቀን፣ መ 7 ቀን። መልሱ መ 7 ቀን። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 33። አምስተኛ፣ ከእግዚአብሔር ጋር ያላቸውን ቃል ኪዳን ስለሚያመለክት እግዚአብሔር በሁሉም የእህል ቁርባን ላይ ምን አይነት ንጥረ ነገር እንዲጨመር ይፈልጋል? ሀ ጨው፣ ለ ዘይት፣ ሐመሩ ሐ ውሃ፣ መ ቅቤ። መልሱ ሀ ጨው። ኦሪት ዘሌዋውያን ምዕራፍ 2 ከቁጥር 12 እስከ 13። ስድስተኛ፣ ለሚቃጠለው መስዋዕት የተቆረጡትን ቁርጥራጮች በመሠዊያው ላይ እና በእንጨቱ ላይ የሚያዘጋጀው ማን ነው? ሀ ሁሉም ሰው፣ ለ መስዋዕት የሚያቀርብ ሰው፣ ሐመሩ ሐ ካህኑ፣ መ መልስ የለውም። መልሱ ሐመሩ ሐ ካህኑ። ኦሪት ዘሌዋውያን ምዕራፍ 7 ከቁጥር 1 እስከ 5። ሰባተኛ፣ ለእግዚአብሔር የእሳት ቁርባን ይሆን ዘንድ መሥዋዕት ስታቀርቡ ሁለት ንጥረ ነገሮች አይሁኑበት ያለው ምንና ምንን ነው? ሀ ጨውና ውሃ፣ ለ ጨውና እሳት፣ ሐመሩ ሐ እርሾና ማር፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ እርሾና ማር። ኦሪት ዘሌዋውያን ምዕራፍ 2 ቁጥር 11። ስምንተኛ፣ እግዚአብሔር ምንን የሚበላ ሰው ከሕዝቡ መካከል ተለይቶ ይጥፋ ብሎ ያዘዘው? ሀ ደም፣ ለ መና፣ ሐመሩ ሐ እንጀራ፣ መ ሁሉንም። መልሱ ሀ ደም። ኦሪት ዘሌዋውያን ምዕራፍ 7 ቁጥር 27። ዘጠነኛ፣ እግዚአብሔር ምን አይነት እንስሶችን ነው እንድንበላ የፈቀደው? ሀ ሸኮናው የተሰነጠቀ እና የሚያመሰኳ፣ ለ የሰባውን፣ ሐመሩ ሐ ሁሉንም እንስሳ እንድንበላ፣ መ መልስ የለውም። መልሱ ሀ ሸኮናው የተሰነጠቀና የሚያመሰኳ። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 3። አስረኛ፣ እግዚአብሔር ስንት ቀን ስሩ፣ ስንት ቀን እረፍት አድርጉ ብሎ አዘዘ? ሀ 5 ቀን ስሩ፣ በሁለተኛው ቀን እረፉ። ለ 6 ቀን ስሩ፣ ሶስተኛው ቀን እረፉ። ሐመሩ ሐ 6 ቀን ስሩ፣ በሰባተኛው ቀን እረፉ። መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ 6 ቀን ስሩ፣ በሰባተኛው ቀን እረፉ። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 3። ምን ያህል ጥያቄ መለሱ? መልስዎትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፍዎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።